ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? አቤል ስፖርት ላይ ትገኛላችሁ። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት ጋብዛለሁ። ወደ መረጃዎቻችን እንለፍ። ማንቸስተር ዩናይትድ ከበርካታ ዝውውሮች ጋር ስሙ ተያይዞ የተነሳ ነው የሚገኘው። ከነዚያ መካከል ሁለቱን ጉዳዮች በጥቂቱ ላጋራችሁና በተለይ በዚህ ሰዓት ላይ በሰበር ዜናነት እየወጡ ከሚገኙ ጉዳዮች ውስጥ አንደኛውን ሰፋ ባለ ርዕስ የምንዳስሰው ይሆናል። ለጊዜው ግን ማንቸስተር ዩናይትድ በብራይተን ኤንድ ሆቭ አልቢዮን እየተጫወተ የሚገኘው የአማካይ ስፍራ ተጫዋች የሆነው ካርሎስ ባሌባ በማንቸስተር ዩናይትድ እንደሚፈለግ ይፋ ተደርጓል። ማንቸስተር ዩናይትድን በይፋ ደግሞ ከብራይተን ኤንድ ሆቭ አልቢዮን ጋር ግንኙነት መጀመሩም ጭምር ነው የተረጋገጠው። 21 ዓመቱ ላይ ይገኛል። የሞይሰስ ካይሴዶ ተተኪ አድርጎ ነበር ብራይተን ይህንን ተጫዋች ወደ ክለቡ ማምጣቱ የተረጋገጠው። ካሜሩናዊ ተጫዋች እስከ 2028 ድረስ በብራይተን ኤንድ ሆቭ አልቢዮን የሚያቆየው ኮንትራት አለው ተጫዋቹ። እንዲሁም ለተጨማሪ 12 ወራት ኮንትራቱን የማራዘም እድል አለው። አሁን ባለበት ነባራዊ ሁኔታ ምንም እንኳን በርካታ የሚባሉ የአውሮፓ ቡድኖች ተጫዋቹን የሚፈልጉት ቢሆንም ማንቸስተር ዩናይትድ ይህንን ተጫዋች በቀዳሚነት የማግኘት ሰፊ እድልና አማራጭ እንዳለው መረጃዎች ይጠቁማሉ። ምናልባት ወደ 26 ሚሊዮን ፓውንድ የሚጠጋ ገንዘብ አውጥቶ ነበር ተጫዋቹን በ2023 ብራይተን ከፈረንሳዩ ሊል ማስፈረማቸው የተረጋገጠው። አሁን እንኳን በጣም ትልቅ ገንዘብ ይወጣባቸዋል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። ዩናይትድ ግን ይህንን ተጫዋች ከክለቡ ለማግኘት ሰፊና የተሻለ እድል እንዳለው ገና ከወዲሁ የተነገረ ነው የሚገኘው። ሌላኛው መረጃችን የሚሆነው ቤንጃሚን ሴስኮን በተመለከተ ነው። ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ተቃርቧል ተብሏል። ከዚህ ቀደም ባጋራናችሁ መረጃ ማንቸስተር ዩናይትድ ያቀረበው ጥያቄ ይበልጥ ይሁንታ የማግኘት እድሉ በጣም ሰፊ ነው ብለን ስናጋራችሁ እንደነበር ታስታውሳላችሁ። አሁን ዩናይትድ ይህንን ተጫዋች ለማስፈረም በጣም መቃረቡን ነው እንግዲህ እየተነገረ የሚገኘው። 80 ሚሊዮን ዩሮ በድምሩ ያቀረበው ኒውካስል በተጫዋቹ በኩልም እየወጡ ከሚገኙ መረጃዎች መነሻነት ዩናይትድን ቀዳሚ ምርጫው ስለማድረጉ ነው እንግዲህ የተገለጸው ማለት ነው። So ቤንጃሚን ሴስኮ የማንቸስተር ዩናይትድ ሌላኛው ፈራሚ መሆን የሚችልበት እድል በጣም በጣም ስለመቃረቡ ነው እንግዲህ የተነገረ የሚገኘው። ተጫዋቹ ከላይፕዚሽ አሁን ላይ ባሳለፍነው ውድድር ዓመት ካሳለፈው ቆይታ አንጻር ከማንቸስተር ዩናይትድ የፊት መስመር ተጫዋቾች ፍጹም የተሻለ ጎል አስቆጣሪነት ያለው ተጫዋች እንደሆነ ይታወቃል። ማንቸስተር ዩናይትድ እስካሁን ድረስ ማቲያስ ኩኛንና ብራያን ምቤሞን 127.5 ሚሊዮን ፓውንድ አውጥቶ አስፈርሟል። አሁን ቤንጃሚን ሴስኮን ወደ ክለቡ በማምጣት በዚህ ውድድር ዓመት የሚያወጣው የገንዘብ መጠን ወደ 200 ሚሊዮን ፓውንድ የሚጠጋ ገንዘብ እንዲሆን ይጥራል። ቀደም ሲል እንዳልነው ማንቸስተር ዩናይትድ ይህንን ዝውውር ካጠናቀቀ የዚህኝ የውድድር ዓመት በተሻለ መልኩ ፕሮጀክቱ የተሳካ እንዲሆንም ጭምር ያግዘዋል ተብሎ ይጠበቃል። ቤንጃሚን ሴስኮም ወደ ማንቸስተር ዩናይትድ ለመምጣት ተጫዋቹ ፍላጎት ማሳየቱና ዩናይትድና ላይፕዚሽም አሁን ባለበት ሁኔታ ለዝውውሩ የተስማሙ በሚመስል መልኩ ነው እንግዲህ ከዝውውሩ ጋር ተያይዞ እየወጡ በሚገኙ መረጃዎች መሰረት መነሻነት ማጋራት የሚቻለው። ምናልባት ይህ ዝውውር ወደ ማንቸስተር ዩናይትድ የማቅናት እድሉ በጣም ሰፊ ነው እንድንል የሚያደርገን ደግሞ ኒውካስል ዩናይትድ እንደነበር ይታወሳል። በዚህኛው ዝውውር ላይ በቀጥታ ተሳትፎ ሲያደርግ የነበረው ይፋዊ የሆነውም የመጀመሪያውን ጥያቄ ያቀረበውም ክለብ እሱ ነው እና አሁን ደግሞ በቼልሲ ቤት ውስጥ የመውጣቱ በር ላይ ከሚገኙ ተጫዋቾች መካከል ሴኔጋላዊው ኒኮላስ ጃክሰን አንዱ ነው። So በቀጥታ በዚህ ውድድር ዓመት ቼልሲ ለሽያጭ ካቀረባቸው ተጫዋቾች መካከል አንዱ እንደሆነ ይታወቃል። ኒኮላስ ጃክሰንን በተመለከተ ራሳቸው ኒውካስሎች በዚህኛው ውድድር ዓመት የፊት መስመር ተጫዋች በአማራጭነት ከያዟቸው ተጫዋቾች መካከል አንዱ ሆኗል። ማን? የቼልሲው ኒኮላስ ጃክሰን። ይህኛው ዝውውር የመጠናቀቅ ዕድሉ በጣም ሰፊ ነው። አንድ ቼልሲን ተጫዋቹን ለገበያ አቅርቦታል። ከዛ ባለፈ ኒውካስሎች በስም ዝርዝሮቻቸው እስከያዟቸው ተጫዋቾች መካከል አንደኛው ነው። ከዛ ባለፈ ደግሞ እንደ ከዚህ ቀደም እንደተመለከትነው ሁሉ እንደ ቤንጃሚን ሴስኮ ብዙ ገንዘብ ይጠየቅበታል ተብሎ ከማይጠበቁ ተጫዋቾች መካከል አንዱ እንደመሆኑ መጠን ኒኮላስ ጃክሰንን ደግሞ ብዙ ክለቦች እየፈለጉት አይገኙም በዚህ ሰዓት ላይ። ስለዚህ ኒውካስሎች በተሻለ መልኩ ይህንን ዝውውር የማጠናቀቅ ሰፊ እድል እንዳላቸው የተነገረ ነው የሚገኘው። ከዚህኛው ባሻገር በማንቸስተር ሲቲ ባሳለፍናቸው ዓመታት ቆይታን ያደረገው ጃክ ግሪሊሽ ወደ ኤቨርተን ለማቅናት ስለመስማማቱ ነው እንግዲህ እየተነገረ የሚገኘው። ማንቸስተር ሲቲ ይህንን ተጫዋች እንግዲህ ለማጣት ተቃርቧል። አሁን ባለበት ነባራዊ ሁኔታ ወደ ማንቸስተር ሲቲ ከመጣ በኋላ በጣም ስኬታማ የውድድር ዓመታትን ካሳለፉ ተጫዋቾች መካከል አንዱ ነው። የእንግሊዝ ፕሪምየር ሊግ፣ ቻምፒየንስ ሊግ፣ ኤፍኤ ካፕን ካሳኩት ተጫዋቾች መካከል አንዱ እንደሆነ ይታወሳል። ከዛ ባለፈ ግን በቅርብ ጊዜ ማንቸስተር ሲቲ በሚያደርጋቸው መርሃ ግብሮች እስከ መታገድ፣ ጨዋታዎችን እስከ አለማከናወንም ጭምር እየደረሱ ከሚገኙ ተጫዋቾች መካከል አንዱ እንደሆነ እናስታውሳለን። በተለይ በ2023/24 የውድድር ዓመት 20 የእንግሊዝ ፕሪምየር ሊግ ጨዋታዎችን ብቻ ነበር ማከናወን የቻለው። በ2024/25 የውድድር ዓመትም በተመሳሳይ 20 የእንግሊዝ ፕሪምየር ሊግ መርሃ ግብሮችን ያከናወነው። በጣም ጥቂት የሚባሉ የጨዋታ ጊዜያቶችን ብቻ በማንቸስተር ሲቲ በቅርብ ዓመታት እየተመለከትን እንገኛለን። ይህ ተጫዋች ሲያከናውንና አሁን ባለበት ነባራዊ ሁኔታ ወደዚህ ወደ ኤቨርተን ሊያቀና ተጫዋቹ ስለ መስማማቱም ነው የተነገረ የሚገኘው። ለእርሱም የተሻለ እድል ያገኘበት ክለብ ስለመሆኑ ነው እንግዲህ የተነገረ የሚገኘው። ወደዚህ ማቅናቱ ይበልጥ የመጫወቻ ጊዜውን ሊያሰፋለት እንደሚችልም ጭምር ማንሳት የምንችል ይመስላል። በርንሌ የቀድሞ የማንቸስተር ዩናይትድ የአማካይ ስፍራ ተጫዋች የነበረውን ተጫዋች ክሪስቲያን ኤሪክሰንን በነፃ ዝውውር ወደ ክለባቸው ለማምጣት ስለመስማማታቸው ነው የተነገረው። ተጫዋቹ በዚህ ሰዓት ላይ የ free agent ነው። የትኛውንም ክለብ የመቀላቀል መብት አለው አሁን ባለበት ነባራዊ ሁኔታ። So በቀዳሚነት ሊቀላቀላቸው ይችላሉ ተብሎ ከሚጠበቁ ክለቦች ውስጥ አንዱ ደግሞ በርንሌ ነው እና ይህንን ተጫዋች ለማስፈረም በርንሌዎች ወደ ክለባቸው ለማምጣት ስለመስማማታቸው ነው የተነገረ የሚገኘው። የ3 ዓመታትን ኮንትራት ለተጫዋቹ ይሰጡታል ተብሎ ነው እንግዲህ እየተጠበቀ የሚገኘው። 33 ዓመቱ ላይ ይገኛል በዚህ ሰዓት ላይ ይሄ ዴንማርካዊ የቀድሞ የማንቸስተር ዩናይትድ አማካይ ሰው ወደ እንግሊዝ ፕሪሚየር ሊግ መልሶ በዛው መቆየት የሚችልበት አማራጩ በጣም ሰፊ ነው ተብሏል። እንግዲህ ክሪስቲያን ኤሪክሰን፣ ሃርቪ ኤሊዮት በዚህ ሰዓት ላይ ወደ አርቤ ሌፕዚሽ ለማቅናት ጀርገን ክሎፕ ጫና እያሳደሩ ነው የሚገኙት ተብሏል። እንግዲህ በዚህ ሰዓት ላይ በጀርመኑ በሬድቡል ሳልዝቡርግ ማለት ነው በእግር ኳስ አስተዳደርነት ትልቅ ኃላፊነት ወስደው እየሰሩ ከሚገኙ ሰዎች መካከል አንዱ ጀርገን ክሎፕ እንደሆኑ ይታወቃል። እና በሌፕዚሽ ቤት ደግሞ ትልቁን ኃላፊነት ያላቸው ሰው ናቸው። እንግዲህ የ partner ሆኖ በሚሰሩ ክለቦች በአጠቃላይ የእሳቸው ኃላፊነት በጣም ሰፊ እንደሆነ ይታወቃል። So የቀድሞ ተጫዋቻቸውን ወደ ክለባቸው ለማምጣት ንግግሮችን እያደረጉ ስለመሆኑም ጭምር ነው እየተነገረ የሚገኘው። በዚህኛው ዝውውር ተጫዋቹ በፍጥነት ይሄኛውን ክለብ እንዲቀላቀል ይፈልጋል ተብሏል። በቅርብ ጊዜ እንኳን የተመለከታችሁ ከሆነ የባየር ሌቨርኩሰን ብሎም ደግሞ የሌፕዚሽ የሊቨርፑል የጋራ እርስ በርስ ተጫዋቾችን የሚለዋወጡባቸውን መንገዶች ስትመለከቱ ይበልጥ ዝውውር የማጠናቀቅ እድሉ ሊኖረው ይችላል። ከዛ ባለፈ ግን ተጫዋቹ በደንብ በደንብ ደግሞ ራሱን አሳድጎ ዳግም ወደ ሊቨርፑል የሚመለስበትንም ጭምር እድል ሊያገኝ ይችላል ተብሏል። ከዚህኛው ባሻገር በዚህ ሰዓት ላይ የተነገረ ከሚገኙ መረጃዎች ውስጥ አንዱ ዳርዊን ኑኔዝ ወደ አልሂላል ለማቅናት ከጫፍ ደርሷል። ተጫዋቹ እስከ 2028 ድረስ ኮንትራት ሊፈርም ነው። 3 ዓመታት ኮንትራትን ደግሞ በዚህ ክለብ እንደሚቆይም ጭምር ተገልጿል። ከሊቨርፑል ጋር የሚለያየው የዚህ ውድድር ዓመት አዲሱ ተጫዋች ይሆናል ተብሎ ይጠበቃል።